ወገኖቼ፣ መጽሐፍ ቅዱሳችን ምን ይላል መሰላችሁ? በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል ይላልና እግዚአብሔር እረኛችን ነው፣ እኛ ደግሞ የእሱ በጎች ነንና ትክክለኛው የእግዚአብሔር ልጆች ስንሆን የእግዚአብሔርን ድምፅ እንለያለን፣ እሱም ያውቀናል። ደግሞ እሱን እንከተላለን፣ ድምፁን ተከትለን ከበስተጀርባው እንሄዳለን፣ እሱ ይመራናል ማለት ነው። እና መዝሙር 23 ላይ ምን ይላል? እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይላልና እግዚአብሔርን ስንከተለው የምናጣው ነገር ምንም የለም። እሱ የሚያስፈልገንን ነገር ስለሚያውቅ ያቀርብልናል ማለት ነው። እና ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ይሄ እረኛችን ጽድቅ ወደሆነ መንገድ ነው የሚመራን፣ ወደ ተሻለ መልካም ወደሆነ መንገድ ነው የሚመራን። ከዛ ደግሞ በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። ከዚህ እረኛችን ጋር ስንሄድ ምንም ክፉ ነገር አይገጥመንም ማለት አይደለም። በሞት ጥላ መካከል አናልፍም፣ ሁሉ ነገር አልጋ በአልጋ ይሆናል ማለት አይደለም። ነገር ግን ምን ይለናል? በትርህና ምርኩዝህ እነሱ ያጸናኑኛል ይላል። እግዚአብሔር ከኛ ጋር ስለሆነ የሚገጥመን ማንኛውም መከራ፣ ችግር፣ የሚያስፈራ ነገር፣ ጨለማ የምንለውን ነገር እናልፈዋለን። ምክንያቱም ጌታ እግዚአብሔር ከኛ ጋር ስለሆነ ያጸናናል፣ ጉልበታችን እንዲጠነክር ያደርጋል ማለት ነው። እና በፊቴ ገበታን አዘጋጀ፣ በጠላቶቼም ፊት ለፊት ራሴን በዘይት ቀባ። እና በዚህ ሁሉ ጎዳና ውስጥ አብሮን ያልፍና ያሳልፈንና ደግሞ ጠላታችን እያየ ደግሞ ይቀባናል፣ ከፍ ያደርገናል። በጠላቶቻችን ፊት እንደ ጠላቶቻችን ሀሳብ ሳይሆን እንደ እግዚአብሔር ሀሳብ ይቀባናል፣ ከፍ ያደርገናል፣ ሞገስን ይደርብልናል፣ ክብርን ይጨምርልናል ማለት ነው። ይህ ሁሉ ግን የሚሆነው እኛ ድምፁን ስንለይ፣ ስንሰማ እና ደግሞ ስንከተለው ነው። እና ምን ይላል? ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል። እና ማልቂያ የለውም። በሕይወታችን ዘመን በሙሉ ይከተለናል የእግዚአብሔር ቸርነትና ምሕረት። ደግሞ መጨረሻችን ምንድን ነው? በእግዚአብሔር ቤት ለዘላለም ከእርሱ ጋር መኖር ነው ማለት ነው። ስለዚህ ይሄ እግዚአብሔራችን የምንወደው ጌታ ለዘላለም አብሮን ይኖራል ማለት ነው። ስለዚህ እሱን ድምፅ እንለይ፣ ደግሞም እንከተለው ለማለት ነው።